ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ ከዚህ በፊት በሰራሁላችሁ ቪዲዮ የአይሱዙ ማርሽ አጠቃቀምን አይተን ነበር። ቪዲዮን ያላያችሁ ካላችሁ ከታች link ኡን አስቀምጥላችኋለሁ፣ ማየት ትችላላችሁ።
ዛሬ ደግሞ የአውቶሞቢል የ manual ማርሽ አጠቃቀምና አቀያየርን እንዲሁም ደግሞ ጥቅማቸውን እናያለን። ለቻናሌ አዲስ ከሆናችሁ subscribe፣ ነባር የሆናችሁ ደግሞ like፣ share እና comment እንዳይረሳ እያልኩኝ ወደ ቪዲዮ እንገባለን። እሺ፣ ዛሬ በማሳያችሁ የአውቶሞቢል manual ማርሽ አቀያየርና ጥቅሙን ይሆናል። እዚህ ጋር እንደምታዩት ይህ ማርሽ ስድስት ማርሽ ነው ያለው። እነሱም የኋላ ማርሽ፣ አንደኛ ማርሽ፣ ሁለተኛ ማርሽ፣ ሶስተኛ ማርሽ፣ አራተኛና አምስተኛ ናቸው። እነዚህ ማርሾች በሁለት ከፍለን ነው የምናያቸው። አንደኛው ከባድ ማርሽ ሲሆን ሁለተኛው ደግሞ ቀላል ማርሽ ይባላሉ። ከባድ ማርሽ የሚባሉት እነማን ናቸው የሚለውን እናያለን። ከባድ ማርሽ የሚባሉት የኋላ ማርሽ፣ አንደኛ ማርሽ፣ ሁለተኛ ማርሽ ሲሆኑ እነዚህ ማርሾች የምንጠቀምበት ጉልበት በምንፈልግበት ጊዜ ብቻ ነው። ይህ ማለት ከባድ ማርሽ ጉልበት እንጂ ፍጥነት የለውም ማለት ነው። ስለዚህ ከባድ ማርሽ መቼ እንጠቀማለን? ከበድ ያለ ቁልቁለት ወይም ደግሞ ከበድ ያለ ዳገት ሲገጥመን እነዚህ ማርሾች እንጠቀማለን ማለት ነው። ሌላኛው ቀላል ማርሽ ነው። ቀላል ማርሽ የሚባሉት ደግሞ ሶስተኛ ማርሽ፣ አራተኛ ማርሽ እና አምስተኛ ማርሽ ናቸው። በዚህ ጊዜ መኪናችን ፍጥነትን ያገኛል። ቀላል ማርሽ የምንጠቀመው የመኪናችንን ፍጥነት ለመጨመር ስንፈልግ ነው። ይህ ማለት highway ላይ ሊሆን ይችላል፣ ሜዳ ቦታ ላይ ሊሆን ይችላል። ስለዚህ መኪናችን ፍጥነት መጨመር ስንፈልግ እነዚህን ቀላል ማርሾች እንጠቀማለን ማለት ነው። ስለዚህ ከባድ ማርሽ ላይ ጉልበት እናገኛለን፣ ቀላል ማርሽ ላይ ደግሞ ፍጥነትን እናገኛለን ማለት ነው። እሺ፣ አሁን ወደ ማርሹ በመሄድ ማርሾቹን እንዴት እንደምንቀያይር እናያለን። በመጀመሪያ ማርሹ ዜሮ መሆኑን check እናደርጋለን። ማርሹን ወደ ቀኝ ወደ ግራም የሚንቀሳቀስ ከሆነ እንደዚህ እያደረግን ማለት ነው። እንደዚህ እያደረግን check ስናደርገው ወደ ቀኝም ወደ ግራም የሚንቀሳቀስ ከሆነ ማርሹ ዜሮ ላይ ነው ማለት ነው። ከዛ በመቀጠል የኋላ ማርሽ እናያለን። የኋላ ማርሽ ማለት ይኸው እዚህ ጋር እንደምታዩት ወደ ቀኝ ገፋ አድርጌ ወደ ኋላ አስገባዋለሁ። ወደ ቀኝ ገፋ አድርጌ ወደ ኋላ አስገባው የኋላ ማርሽ ይሆናል ማለት ነው። እዚህ ጋር ግን ማርሽ ስናስገባ ፍሪሲዮኑን እስከ መጨረሻው ድረስ አፍነን ነው። ፍሪሲዮን ካላፍንን ማርሻችን ስለማይገባልን ማለት ነው። ስለዚህ ማርሽ ስናስገባ ፍሪሲዮኑን እስከ መጨረሻው አፍነን እናስገባለን ማለት ነው። አሁን የኋላ ማርሽ ስናስገባ ወደ ቀኝ ለጥፈን ወደ ኋላ እንስበዋለን። የኋላ ማርሽ የምንጠቀመው መቼ ነው? መኪናችንን ወደ ኋላ ማንቀሳቀስ ስንፈልግ ነው የኋላ ማርሽ የምንጠቀመው። ሌላኛው ከባድ ማርሽ አንደኛ ማርሽ ነው። አንደኛ ማርሽ ደግሞ እንዴት ነው የምናደርገው? ይኸው ዜሮ እናደርጋለን። ወደ ግራ ለጥፈነው ወደፊት ገፋ እናደርገዋለን። ይሄ አንደኛ ማርሽ ነው። አንደኛ ማርሽ መቼ ነው የምንጠቀመው? መኪናችን ከቆመበት ለማስነሳት ስንፈልግ plus ደግሞ ቀስ ብለን መሄድ ስንፈልግ አንደኛ ማርሽን እንጠቀማለን። ሌላኛው ከባድ ማርሽ ሁለተኛ ማርሽ ነው። ይሄ ደግሞ ሳብ ስናደርገው ዜሮ ይሆናል። ከዛ በኋላ ወደ ግራ ለጥፈን ወደ ኋላ ስንስበው ሁለተኛ ማርሽ ይሆናል ማለት ነው። ስለዚህ ወደ ግራ እንለጥፈዋለን፣ ወደ ኋላ ሳብ እናደርገዋለን። ይሄ ሁለተኛ ማርሽ ነው። ሁለተኛ ማርሽ መቼ መቼ እንጠቀማለን? ሁለተኛ ማርሽ የምንጠቀመው ኩርባ መንገድ ላይ፣ በተለይ ተራራማ ቦታ ላይ ሲሆኑ፣ አስቸጋሪ ቦታዎች ላይ ሲሆኑ ሁለተኛ ማርሽን እንጠቀማለን። ሌላው መስቀለኛ መንገድ ላይ ስንገባ ፍጥነታችን ቀንሰን መግባት ስላለብን በሁለተኛ ማርሽ እንገባለን። አለበለዚያ ሶስተኛና አራተኛ ማርሽ የምንጠቀም ከሆነ ፍጥነት በምንቀንስበት ጊዜ ሞተራችን ሊጠፋብን ስለሚችል ምን ማድረግ አለብን? ግዴታ ሁለተኛ ማርሽ ብናደርገው የተመረጠ ነው የሚሆነው። ከዛ በኋላ መስቀለኛ ውስጥ ከገባን በኋላ ፈጠን ብሎን እንወጣለን። ሌላው ሁለተኛ ማርሽ የምንጠቀምበት ቁልቁለት ቦታ ላይ ነው። ቁልቁለት ቦታ ላይ እንደ engine brake ሆኖ ያገለግለናል። የመኪናችን ፍጥነቱን ይይዝልናል። እንደ engine brake ሆኖ ያገለግልናል ማለት ነው።
እነዚህ ከባድ ማርሽ ይባላሉ። አሁን ወደ ቀላል ማርሽ ስንገባ ሶስተኛ ማርሽ እናገኛለን። ሶስተኛ ማርሽ የምናስገባው እንዴት ነው? ዜሮ ካደረግን በኋላ ወደፊት ገፋ ስናደርገው ሶስተኛ ማርሽ ይሆናል። ሶስተኛ ማርሽ ከከባድ ማርሽ ወደ ቀላል ማርሽ የምንቀይርበት የመጀመሪያው step ነው። ቀላል ማርሽ አንድ ብሎ የሚጀምርበት ማለት ነው። ከከባድ ማርሽ ወደ ቀላል ማርሽ የምንቀያየርበት ወይ ደግሞ የሚቀይርልን የመጀመሪያው step ነው። ሌላው ቀላል ማርሽ አራተኛ ማርሽ ነው። አራተኛ ማርሽ እንዴት ነው የምናስገባው? ዜሮ ካደረግን በኋላ ወደኋላ ሳብ ስናደርገው አራተኛ ይሆናል ማለት ነው። አራተኛ ማርሽ ያው ለፍጥነት የምንጠቀምበት የመኪናችን ፍጥነት እየጨመረ ሲመጣ አራተኛ ማርሽን እንጠቀማለን። ሌላው ቀላል ማርሽ አምስተኛ ማርሽ ነው። አምስተኛ ማርሽ ዜሮ ካደረግን በኋላ ወደ ቀኝ ለጥፈን ወደ ፊት እንገፋዋለን። ወደ ቀኝ ለጥፈን ወደ ፊት ስንገፋው አምስተኛ ማርሽ ይሆናል ማለት ነው። ይሄ ደግሞ በጣም የመኪናችን ፍጥነት እየጨመረልን የሚመጣ ነው። ይሄን የምንጠቀመው normally ንጹህ ሜዳ በሆነ ቦታ ላይ፣ highway ላይ በሆነ ቦታ ላይ ከፊት ለፊታችን ምንም ንጹህ ከሆነ ይሄ ማርሽ እንጠቀማለን ማለት ነው። ምክንያቱም የመኪናችን ፍጥነት በጣም ስለሚጨምር ይሄን እንጠቀማለን ማለት ነው። ስለዚህ ለዛሬ እነዚህ ማርሾች አይተናል። በሁለት ከፍለን ቀላል ማርሽና ከባድ ማርሽ በማለት ቀላል ማርሽ የሚባሉት እነማን ናቸው? ከባድ ማርሽ የሚባሉት እነማን ናቸው? እነዚህን አይተናል። በሌላ ቪዲዮ እስከምንገናኝ እንግዲህ ሰላም ሁኑልኝ፣ ሰላም ቆዩኝ።